والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ አላህ ስብሓነሁ ወተዓላ ቁርአኑ ላይ ምን ይላል?
والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر.
والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر ይላል። والعصر ይላል አላህ ሱብሓነሁ ወተዓላ፣ በዘመናት ምዬ እነግራችኋለሁ ይላል አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ በፈለገው ነገር መማል ይችላል። የሰው ልጆች ግን ከአላህ ውጭ ባለ ነገር መማልን ተከልክለናል። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም መን ካነ ሓሊፈን ፈልየሕሊፍ ቢላህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። መማል የፈለገ በአላህ ሱብሓነሁ ወተዓላ ይማላል። አው ሊየስኩት አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ወይንም ዝም ይበል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አላህ ሱብሓነሁ ወተዓላ ምዬ ነግራችኋለሁ፣ እነል ኢንሳነ ለፊ ኹስር፣ የሰው ልጆች ክሳራ ውስጥ ናቸው ይላል። ዛሬ እንደሚታወቀው የዱንያን ክሳራ እንፈራለን። ከልጅነት ጀምሮ የሰው ልጆች ክሳራን ከመፍራት የተነሳ ይማራሉ፣ ይመራመራሉ፣ ይወጣሉ፣ ይወርዳሉ፣ ሲስተሞችን ይፈልጋሉ። ሐታ አልፎ ተርፎ አላህ ሱብሓነሁ ወተዓላ ከፈቀደው መንገድ ውጭ ወጥቶ ከኪሳራ መዳንን ይፈልጋሉ። ስለዚህ የሰው ልጆች ክሳራ ውስጥ ናቸው ይላል አላህ ሱብሓነሁ ወተዓላ። ኢለለዚነ አመኑ፣ እነዛ ሲቀሩ ይላል አላህ ሱብሓነሁ ወተዓላ። ማናቸው? ያመኑት ሲቀሩ፣ በአላህ ሱብሓነሁ ወተዓላ አንድነት ያመኑ፣ ነቢዩ ዓለይሂ ሰላቱ ወሰላም መልእክተኛ መሆናቸውን አምኖ የተቀበሉ፣ ያዘዙትን የሚታዘዙ፣ የከለከሉትን የሚከለከሉ፣ የሰሃቦችን ፈለግ የሚከተሉ ሰዎች ሲቀሩ ይላል አላህ ሱብሓነሁ ወተዓላ። ወአሚሉ ሳሊሃት፣ አምኖ ሲያበቁ ደግሞ ኢማን በቀልብ ነው ብሎ ያልተቀመጡ። ናም ኢማን በቀልብ ነው፣ ነገር ግን ቀልብህ ላይ ያመንከውን ነገር የምትገልጽበታል። በቀልብ ያመንከውን በምላስህ ትናገራለህ፣ በተግባርም ትተገብራለህ። እነዚህ ያመኑት ከዛ በኋላ ወደ ትግበራ የገቡት ሲቀሩ፣ ወተዋሰው ቢልሐቅ ይላል እንደገና ለሌሎችም ዳዕዋ የሚያደርጉ ሰዎች ሲቀሩ፣ ሙንከርን አይቶ ዝም ማይሉ። የሰው ልጆች ሰላትን ትቶ ከሆነ አራ ኑ ወደ ሰላት እንስገድ፣ ዘካን መስጠትን ችላ ብሎ ከሆነ ዘካ እንስጥ፣ አላህ ግዴታ ያደረገው ነው። ሐጅ ማድረግን ተዘናግቶ ከሆነ ሐጅ መደረግ አለበት። የእናት አባት ሐቅ እየተጣሰ ከሆነ የእናት አባት ሐቅ መጣስ የለበትም። ሰዎች ቢድዓ የተለያዩ ሙንከራቶች ውስጥ ገብቶ ሲያዩ ደግሞ ሙንከር መቅረት አለበት፣ ወደ ሐቅ መምጣት አለብን ብሎ እነዚህ የሚመካከሩ ሰዎች ሲቀሩ ይላል አላህ ሱብሓነሁ ወተዓላ። ይህንን ስነ ምግባር ደግሞ ሲፈጽሙ የተለያዩ ሙሲባዎች ይደርስባቸዋል። የምላስ ስንዘራ ሊሰነዘርባቸው ይችላል። እጅ ወደ እነሱ ሊሰነዘር ይችላል። ከሀገር መፈናቀል፣ ከቤት መባረር፣ በዝሙት መተቸት፣ በሌብነት መተቸት፣ ባለባበስ መተቸት፣ ባነጋገር መተቸት፣ የእስልምና ህገ ደንብ ሲፈጸም ባሉ ነገሮች ሊተቹ ይችላሉ። ወተዋሰው ቢሰብር፣ በትዕግስት የተመካከሩ ሲቀሩ እነዚህን ባህሪያት ከተዋረሱ ሰዎች ውጭ ሌላው የከሰረ ነው ይላል አላህ ሱብሓነሁ ወተዓላ። ህንጻም ቢደረድር፣ በትምህርቱም high ቢሆን፣ እንዲሁም ደግሞ ሰዎች ዘንድም ቦታ ቢሰጠው፣ እርሶዬ ቢባልም፣ ቃላቱ ያማረና የጣፈጠ ቢሆንም፣ መልኩ የተዋበ ቢሆንም፣ ዘሩም የተጌጠ ቢሆንም፣ ምንም ቢሆን የከሰሩ ናቸው ይላል። ዛሬ የሰው ልጆች ንግድ ነግዶ ክሳራን ይፈራሉ። የዱንያ ክሳራ ግን በትርፍ ይተካል። በትርፍ ካልተተካ ራሱ የሰው ልጅ ዱንያ ላይ ከከሰረ በሞት ይገላገላል። እቺን ሀገር ይሰናበታታል። በሽታ ቢመጣ መዳን አለ፣ መዳን ከሌለም ሞት አለ። በሞት እንገላገላታለን እቺን ሀገር። የሳችን ቀን ግን እዛች ላይ ኖሮ የሚባል የለም፣ ሞትም የለም። ሞትንማ ይመኛሉ እኮ። ነቢዩ ዓለይሂ ሰላቱ ወሰላም የቅያማ ቀን ይዳኛል፣ ይፈረዳል ሁሉም አሉ። ከዛ በኋላ ቀንድ እያላት ቀንድ የሌላትን የወጋችዋ በጊቷ መካከል ተፈርዶ ኩኑ ቱራባ ሲባሉ ካፊሮች
ويقول الكافر يا ليتني كنت ترابا.
ወየቁሉ ترابا፣ ምን አለ እንደው አፈር ሆኜ በቀረው ብሎ ይመኛሉ። የለም። ስለዚህ የዱንያ ክሳራ ይተካል። ባይተካም ደግሞ በሞት እንሰናበተዋለን። ነቢዩ عليه الصلاة والسلام ከዚህ ሀገር ተሰናብተዋል። አላህ سبحانه وتعالى
إنك ميت وإنهم ميتون.
إنك ميت وإنهم ميتون አላቸው ለነቢዩ عليه الصلاة والسلام። አንተም ትሞታለህ ያ ሙሐመድ፣ ከአንተ ጋርም ሲማገቱ ያሉ ሲከራከሩ በባጢል ሲንቀሳቀሱ ያሉትም ይሞታሉ። አላህ ዘንድ ባጢል የሰራ በጀሃነም ይመነዳል፣ ሐቅን ይዞ የነበረ ደግሞ ወደ ጀነት። ስለዚህ የቅያማ ቀን ክሳራ አላህ Subhanahu Wa Ta'ala
ومن الناس من يعبد الله على حرف فإن أصابه خير اطمأن به وإن أصابته فتنة انقلب على وجهه خسر الدنيا والآخرة ذلك هو الخسران المبين.
ذلك هو الخسران المبين አለ አላህ Subhanahu Wa Ta'ala። ግልጽ ምንም አይነት ኦዲት ቢደረግ document ኡ ተመልሶ እንደገና check ይደረግ ቢባል ትርፍ የሌለበት ግልጽ የሆነ ክሳራ ይህ ነው ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ከእንዲህ አይነት ክሳራ ይጠብቃል። ስለዚህ ይቺ ዱንያ ተመካክረን የአላህ Subhanahu Wa Ta'ala ህገ ደንብ አውቀን መተግበር፣ ሰላታችን በጀማ መስገድ፣ ዘካችን መስጠት፣ ምላሳችንን መረተብ፣ የአላህን ቃል መቅራት፣ የነቢዩን عليه الصلاة والسلام ሐዲስ መቅራት፣ أمر بالمعروف نهي عن المنكر ማድረግ፣ በሐቅ መመካከር፣ ባጢልን ማስወገድ፣ ስሜተኛነትን፣ በቀልተኛነትን፣ አምባገነንነትን ማን ይድረሰብኝን ማለት ትቶ ወደ ሐቅ ተመልሶ ለአላህ ቁርአንና ሐዲስ እጅ እግር መስጠት። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون. الذين يقيمون الصلاة ومما رزقناهم ينفقون. أولئك هم المؤمنون حقا لهم درجات عند ربهم ومغفرة ورزق كريم.
إنما المؤمنون الذين إذا ذكر الله وجلت قلوبهم ይላል አላህ። ሙእሚኖች ብሎ ማለት አላህ ሲወሳ ቀልባቸው ትፈራለች። ባህሪያቸው ይሄ። አማ ሙናፊቆችማ ቀልባቸው ይደነድናል፣ ትቢት ትቢት ይላቸዋል፣ ግድግዳ መምታት ደረጃ ይደርሳሉ። ማን አለብኝ ይላሉ፣ አሻፈረኝ ይላሉ። ሙእሚኖቹ ግን የአላህ ቃል ሲነበብባቸው وجلت قلوبهم ቀልባቸው ትፈራለች ይላል አላህ Subhanahu Wa Ta'ala። وإذا تليت عليهم آياته زادتهم إيمانا የአላህ አንቀጽ ሲነበብባቸው ደግሞ ኢማናቸው ይጨምራል። ወደ አላህ መፍራት ተጠቃሎ ይገባሉ። ለአላህ እሺ ይላሉ። ነቢዩን عليه الصلاة والسلام ይታዘዛሉ። ሰሃቦች ሲሰሩት እንደነበረ ይሰራሉ። ይህ ወጣትነታቸውን ሸባብነታቸውን ቃልን አቀናብሮ መናገርን፣ በዘር መፎከርን፣ በገንዘብ መፎከርን፣ በእውቀት መፎከርን፣ በዱንያ መታለልን ይተውና ኢማናቸው ይጨምራል፣ ለአኺራ ይዘጋጃል። ነብዩ عليه الصلاة والسلام የሰው ልጅ ሲሞት ሶስት ነገር ይከተለዋል አሉ የአላህ መልእክተኛ። ሌላው በሙሉ ይጠፋል። ከሰው ጋር የሚፈናከትለትም፣ አንገት የሚቆራረጥለትም፣ የሚሰደብለት የሚሳደብለትም፣ ክብሩን የሚያጣለትም፣ የሰው ልጆች ክብር የሚጥስበትን ሙሉ ትቶት ይሄዳል። ሶስት ነገሮች ይከተሉታል አሉ። የሰው ልጆች ጀርባ ውስጥ ገብቶ ተሸክሞት እንዲህ የሚሉበት ዕቃ ከሱ ጋር አብሮት ይሄዳል ወደ ቀብር። ሀታ ከቤት እኮ ገና ሳይወጣ ሙሐመድ፣ አህመድ፣ ሙስጠፋ፣ ሀጂ ሀጂ ሲባል የነበረው አስክሬን ገብቷል ቤት ኑ ይባላል። ህዝቡ ይቀየራል። በቃ ሁሉ ነገር የለም። ከዛ በኋላ አላህን የማይፈሩ ወራሾች ካሉ አባት ቀብር ሳይደርስ የቤት የኔ ነው፣ አባ የሚኖርበት የነበረው ቤት የኔ ነው ይላል። የአባ ከዘራ የኔ ነች፣ ለማንም አይገባም ይላል። የለማ ቁርአን ሐዲስ አላስተማራቸው፣ ሸሪዓን አያውቁ። እንደው አላህን የሚፈሩ ቢሆንማ አባን መቅበር አለብን፣ ዱዓ ማድረግ አለብን። የሚያስቀራ ከሆነ ቅራቱ መቆም የለበትም። ሰደቃ የሚሰጥ ከሆነ ሰደቃው መቆም የለበትም። መስጊድ እንደ ወቅፍ አድርጎ የውዱ ውሃ ማስተካክሎ ከሆነ ያ ውሃ መቆም የለበትም። አንተ እዚህ ጋር ቁም፣ እኔ እዚህ ጋር ልቁም ይባባላሉ። አማ ዝም ብሎ ያካበታቸው ወጣቶችማ ገና ጀናዛው ከቤት ሳይወጣ አትጠጋ፣ እንዲህ ወደ ግድግዳ ትጠጋ፣ አስበው ነው እንዲህ ወደዛ ጠጋ በል ማለት ይጀምራሉ። ገና ቀብር ሳይከይ ከዛ ያ ጀናዛው ይሄዳል አሉ ነቢ عليه الصلاة والسلام። ቤተሰቦቹም ይከተሉታል አሉ ነቢ عليه الصلاة والسلام እስከሚቀበር ድረስ። እንደ 2 ቀን 3 ቀን ቤት ውስጥ ይቆዩ፣ አይ ሽታቸው አያስቀምጠንም አውጡ፣ ካልሆነ እንደው ይቆዩ ከተባለ ችግርም ካለ መስጊድ ውስጥ ነው መቆየት አለባቸው ነው የሚባለው። ማን ያስቀምጣቸዋል ቤት? ሌላ ደግሞ ኸይር ስራ ካለ ስራው ይከተለዋል አሉ ነቢ عليه الصلاة والسلام። إن كان خيرا فخير الحمد لله፣ ኸይር ከነበረው ኸይር ይጠብቀዋል። ነይ አንቺ ያማርሽ ነፍስ ወይ፣ ውድ የሆንሽ ነፍስ ወይ፣ የተዋብሽ ነፍስ ወይ፣ ስሜትሽን ያልተከተልሽ ሸይጣንም ያልተከተልሽ ወይ ነይ ትባላለች።
ከዛ ስራው ይከተላል። ቤተሰቦቹም አፈራቸውን የቀበሩበትን አራክበው ወደ ቤት ዱብ ዱብ ማለት ይጀምራሉ። እንግዳ ሊቀበሉ የለም ገብቷል። እቃ ረስታችሁ ከሆነ፣ አካፋ ዶማ ተረስቶ ከሆነ፣ አረ አልብሰን ያመጣናቸው ጋቢውን ይዛችሁታል መባባል ይጀምራል። እሱም ይመለሳል። ከእሱ ጋር ያለው ኸይር ስራ ይቀራል አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ዱንያ ላይ ለአኼራቸው ኸይር ስራ የማያስቀድሙ ሰዎች የወደሙ ሰዎች ናቸው ምዬ እነግራችኋለሁ ይላል። ምዬ ነው የምነግራችሁ፣ አስምሩበት ነው። ስለዚህ ለአኼራ መዘጋጀት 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 ነቢዩ ዓለይሂ ሰላቱ ወሰላም ተዘጋጁ አሉ። ለዚህ ነው የፋርስና የሩም ሹማምንቶች ቤተ መንግስት ላይ አልጋ ተቀምጦላቸው ሰራተኞች ቤትን የሚያጥቡ ውሃ የሚያቀብሉ ምን ሚሉ አሉ። እርሱ ደግሞ ኢና አርሰልናከ ረሕመተን ሊልዓለሚን ተብሎ አሉ። ለዓለም እዝነት ነው የተላኩት። ከሰባት ሰማይ በላይ ያለው አላህ በጅብሪል አማካኝነት ቁርአን ይመጣልዎታል። የጅብሪል ጓደኛ ኖት። አረ የሆነ ነገር ይዘዙን ሲሉ ነቢ ዓለይሂ ሰላቱ ወሰላም ما لي وللدنيا፣ እኔና ዱንያ በምንም አንገናኝም አሉ ነቢ ዓለይሂ ሰላቱ ወሰላም። ምን አላት ምን አላት? አሁን ከዚህ በፊት እኮ የቆየነውን እድሜ ብናስበው እንደው አንዳንድ ሰዎች ጭራሽ ትርጉሙ ራሱ አይገባቸውም። በኢባዳ ያላሳለፉት ሰዎች ሀጅ ያደረጉት የዛሬ 15 ዓመት አልሐምዱሊላህ ሀጅ አድርጌያለሁ ይላል። ኡምራ ያደረገው የዛሬ 17 ዓመት አልሐምዱሊላህ ኡምራ አደረኩኝ ይላል። የዛሬ 20 ዓመት አልሐምዱሊላህ እችን መድረሳ በመስራቴ ተደስቻለሁ ይላል። ሌላውን ነገር አያስታውሰውም። አብዛኛው ሰው ልጅ ያልፋል። በቃ ዝም ብሎ ይሄዳል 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 ይሄዳል። ቀን ትደርስና ወደ ቀብር እንገባለን። ስለዚህ እያንዳንዳችን ነቃ ብለን የአላህን ቃል ልናወሳ ይገባል። አላህ ሱብሓነሁ ወተዓላ ቁርአን አንቀጽ ሲነበብባቸው ኢማናቸው ይጨምራል ይላል። ወዐላ ረቢሂም የተወከሉን ይላል። በጌታቸውም ደግሞ የሚመኩ ናቸው። የሙእሚኖች ባህሪ ይህ ነው ይላል አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ የሚፈልጉትን ነገር የሚያደርግላቸው፣ ከሚፈሩት ነገር የሚጠብቃቸው፣ እሺ ካሉት ደግሞ ጀነትን የሚጨምርላቸው፣ እምቢ ካሉት ጀሃነምን የሚያወርሳቸው መሆኑን አውቆ በጌታቸው ይመካሉ ይላል። አለዚነ ዩቂሙነ ሰላት ይላል። ደግሞ ሰላትንም ደግሞ ቀጥ አድርጎ የሚሰግዱ ናቸው። አርካኑን፣ ዋጅባቱን፣ ሱነኑን ሁሉ ነገር አሟልቶ የሚሰግዱ ናቸው። በሰላታቸው የሚቀልዱ አይደሉም። የሙእሚኖች ባህሪ ይሄ ነው። ሰላት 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 ሲባል ደስ የሚላቸው በሰላታቸው ላይ የሚጠነክሩ ናቸው ይላል። ወሚማ ረዘቅናሁም ዩንፊቁን፣ ከሰጠናቸው ደግሞ ሲሳይ የሚለግሱ ናቸው ይላል። እጃቸውን እዚህ ውስጥ የሚያስገቡ አይደሉም። እንደ ስስታሞች አይደሉም። የሙእሚኖች ባህሪ ቸሮች ናቸው። ከሰጡ አላህ እንደሚሰጣቸው ያውቃል። أنفق ينفق عليك ነው። ስጥ ይሰጥሃል። ارحموا في الأرض ويرحمكم من في السماء አሉ ነቢ ዓለይሂ ሰላቱ ወሰላም። ምድር ላይ እዘኑ ሰማይ ላይ ያለው ያዝንላቸዋል አሉ ነቢ ዓለይሂ ሰላቱ ወሰላም። من لا يرحم لا يرحم አሉ ነቢ ዓለይሂ ሰላቱ ወሰላም። የማያዝን አይታዘንለትም አሉ። የሙእሚኖች ባህሪ ይለግሳሉ ማለት። أولئك هم المؤمنون حقا አለ አላህ ሱብሓነሁ ወተዓላ። እንዲህ አይነት ስነ ምግባር ያላቸው ትክክለኛ ሙእሚኖች እነሱ ናቸው አለ አላህ። አላህ ከእነሱ ጋር ያድርገን። ትክክለኛ አማኞች ብሎ ማለት እነዚህን ባህሪ ይዞ የሚሄዱ ሰዎች ትክክለኛ አማኞች ናቸው ይላል። لهم درجات عند ربهم ይላል። አላህ ዘንድ ደግሞ ደረጃ አለላቸው። ስትሰሩት በነበረው፣ ስትቀሩት በነበረው፣ ስትተጉ በነበረው አላህ ዘንድ ደረጃ አለላችሁ። ያንን ዋኙት ይባላሉ። ጀነት ውስጥ ግቡበት፣ እንደፈለጋችሁ ሁኑ ይባላሉ። ጀነት ገብቶ እንደፈለጉ ይሆናል። ውጡ የሚባል የለ፣ የቤት ክራይ የለ፣ እንደው አረጀው የለ፣ ገለመጠኝ ገለመጠችኝ የለ፣ አልተግባባን ሽማግሌ ፈልጉ የለ። እንደፈለጉ የሚሆኑባት ጀነት ውስጥ ደረጃ ተዘጋጅቶላቸዋል ይላል አላህ ሱብሓነሁ ወተዓላ። ወመግፊረቱ ወሪዝቁን ከሪም፣ ማርታም ስሳይም አላህ ዘንድ አለላቸው ይላል። ስለዚህ እያንዳንዳችን ለሚቀጥለው ሀገር መዘጋጀት ግድ ይላል። ለመዘጋጀት ደግሞ ከሚጠቅሙ ነገሮች ጥሩን ሰው ጓደኛ አድርጎ መያዝ። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም ላ ቱሳሂብ ኢላ ተቅየን አሉ ነቢ ዓለይሂ ሰላቱ ወሰላም። ጓደኛ አድርገህ አትያዝ አላህን የሚፈራ ሰው ካልሆነ በስተቀር አሉ። አላህን የማይፈራ ሰው ስድብን ያስለምድሃል፣ ውሸትን ያስለምድሃል፣ ዝሙትን ያስለምድሃል፣ ሙዚቃ መጨፈርን ያስለምድሃል፣ ሌብነትን ያስለምድሃል። እስልምናን እንዳታቅና እንዳትረዳ መጥፎ ልብስ ያለብሳል። ወይ መክረው ያንተን ምክር የሚቀበል ሰው መሆን አለበት፣ ወይም ደግሞ የምትመከርለት ወደ ጥሩ የሚያመላክትህ መሆን አለበት። ካልሆነ ወደ ጀሃነም ጎተት አድርጎ ይወስድሃል። የቂያማ ቀን ይቆጫሉ። ወይኔ ምኞቴ ምነው እሱን ወዳጅ አድርጌ ባላዝኩት ኖሮ ይላሉ። የዛን ቀን ቁጭት ይጠቅማል? መንግስት ጋር እኮ ሱቅ ነግደ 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 20 ብር 30 ብር እየቸረቸርክ ስትሄድ 150 ሺህ ብር ይክፈሉ ሀጂ ይላል። እንዴት 150 ሺህ ከየት አመጣለሁ? ባጀቱ ራሱ ቢታሰብ ከ5 ሺህ ብር አይተርፍም። አይ ይክፈሉ ይክፈሉ፣ ይኸው በቃ ንግድ ፍቃዱንም ልጆቼንም እናንተ ጋር አድርጉት፣ በቃ እኔ ምንም የለኝም ብሎ ሲጥሉባቸው በቃ በቃ ሀጂ የውስጦትን ስለተረዳ እንደው cancel ይደረግላቸው በቃ ይስሩ ይባላል። የዛን ቀን አለ የዛን ቀን የለም። ቁጭት አይጠቅምም። የቁጭት ቁጭት የማይጠቅምበት ቀን ነው እኮ የዛን ቀን። ምን ነው ያንን ጠማማ ወዳጅ አድርጌ ባላስኩት ነበር ብሎ ይመኛል። የዛን ቀን ፋይዳ የለው። ፋይዳ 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 የሌለው ጀሃነም መውረድ ብቻ ነው። ስለዚህ لا تصاحب إلا تقيا ولا يأكل طعامك إلا تقي ያሉ ነቢ ዓለይሂ ሰላቱ ወሰላም።
ምግብህንም አላህን የሚፈራ ሰው ካልሆነ በስተቀር እንዳይበላበት። አላህን የሚፈራ ሰው ከበላ ይሰግድበታል፣ ይቀራል፣ ያስቀራበታል። ስለዚህ ወደ ኸይር ለመመላከት ጥሩ ጓደኛ መያዝ፣ ጥሩ ጓደኛ ደግሞ ትቶ መጥፎን ይዞ ደግሞ የተለያዩ ማሲያ ውስጥ፣ ጫት መቃም፣ ስድብ፣ ትችት ውስጥ፣ ዘረኝነት ውስጥ ገብቶ የሚፎክሩ ወንድሞቻችንም ደግሞ ወደ መስጊድ ለማምጣት ጥረት ማድረግ መቻል አለብን። አላህ ሱብሓነሁ ወተዓላ ኸይር ስራ ሰርቶ የጀነት ሰርተፍኬት ተሰጥቷቸው ወደ ጀነት ከሚገቡት ያድርገን፣ ጀሃነም ከሚወርዱት ይጠብቀን። እንሽራህ ሰድር አላህ ይስጠን። ጀዐለኒ አላህ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።